በሶስተኛው ሄሊኮፕተር የነበሩት የፕሬዝዳንቱ chief of staff ያወጡት ያልተሰማው መረጃ። በዛሬው ዝግጅታችን በነበረው ከባድ ጭጋጋማ የአየር ጸባይ ምክንያት የፕሬዝዳንቱ ሄሊኮፕተር አደጋ ደርሶበት ሕይወታቸው እንዳለፈ የተገለጸው የኢራኑ ፕሬዝዳንት ኢብራሂም ራይሲ አሟሟት አሁን ላይ መረጃዎች የሚያሳዩት ተፈጥሯዊ ክስተት ሳይሆን የታሰበበት ጥቃት እንደሆነ ይጠቁማሉ። መረጃዎች እንደሚያሳዩት ከሆነ በ space በሚንቀሳቀስ መሳሪያ ሄሊኮፕተሩ ሳይመታ እንዳልቀረ መላምታቸውን እየዘገቡ ይገኛሉ። ታዲያ ይህን መረጃ ያጠናክር ዘንድ በሶስተኛው ሄሊኮፕተር ማለትም ከፕሬዝዳንቱ ጀርባ ከነበረ ሄሊኮፕተር የነበረ የፕሬዝዳንቱ chief of staff ትንታኔ ሰጥተዋል። ትንታኔውም ኢራን ነገሩ ላይ ትኩረት አድርጋ እንድትሰራ የሚያደርጋትም ሆኖ ተገኝቷል። ታዲያ በዚህ ጉዳይም ቻይናና ሩሲያ የኢብራሂም ራይሲ ሄሊኮፕተር በሳተላይት መሳሪያ ተጠልፋ ሊሆን እንደሚችል ያምናሉ። ጨምረን የምናስቃኛችሁ ይሆናል። አብራችሁን ቆዩም። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ዝግጅታችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን በቅድሚያ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰብ ይሁኑ እያልን ወደ መረጃው እናሳልፋችሁ። ከኢራን መገናኛ ብዙሃን ለቀረቡለት መልስ የሰጠው ይህ የፕሬዝዳንቱ የቅርብ ባለስልጣንና chief of staff የሆነው አስገራሚና አጀብ የሚያስብሉ መረጃዎችን ይዞ ብቅ ብሏል። እኛም ቀጥለን የምናስቃኛችሁ ይሆናል። ከቀትር ሰላት በኋላ ወደ ታብሪዝ አቅጣጫ ሄድን ይላሉ የነበረውን ጊዜ ሲያስታውሱ chief of staff ኡ። የአየር ሁኔታው ግልጽ ነበር። ምንም የሚያስጨንቅ የአየር ሁኔታ አልነበረም። ከግማሽ ሰዓት በረራ በአየር ውስጥ ከቆየ በኋላ የሱንጉን መዳብ ማዕድን ማውጫ ቦታ ከመድረሱ በፊት ትንሽ የደመና ንጣፍ ነበር። ጥያቄው ታዲያ ጭጋግ አልነበረምንም? በፍጹም አይደለም ሲል መለሰም። መሬት ላይ ጭጋግ ነበር፣ ነገር ግን ከሄሊኮፕተሮች ጋር የምንራመድበት አየር ላይ አይደለም። ሆኖም በአንዲት ትንሽ የታመቀ አካባቢ ከገደል በላይ ትንሽ የደመና ንጣፍ ነበር። በከፍተኛ ደረጃ ይህ ደመና ከበረራችን ቁመት ጋር ተመሳሳይ በሆነ ከፍታ ላይ ነበር። የመርከቦቹ አዛዥ የነበረውና አሁን ሰማዕት የሆነው የሄሊኮፕተር ፓይለት የቀሩት አብራሪዎች ከደመና በላይ እንዲወጡ ሲነግራቸው እንደነበር ተናግሯል። ከፕሬዝዳንቱ ሄሊኮፕተር ጀርባ ሶስተኛው አብራሪ ነበርን። ከደመናው በላይ ወጣን። ለ30 ሰከንድ ያህል ገፋን። ፕሬዝዳንቱን የያዘው ዋና ሄሊኮፕተር መጥፋቱን የእኛ አብራሪ በድንገት ተረዳ ሲሉም በሐዘን ተውጠው ተናግረዋል። ጥያቄው ከዛ ወዲያ ሄሊኮፕተሯን ከወጣህ በኋላ አላየህም ሲል ይጠይቃል። እሱም መለሰም፣ አዎ በትክክልም ከደመናው በላይ ከወጣም በኋላ ዋናውን ሄሊኮፕተር አላየንም። እርገቱ ራሱ አስቸጋሪ ወይም ከባድ ሆኖ አልተሰማውም። አንዳንድ ጊዜ አውሮፕላንን ስንጠቀም ብጥብጥ ይሰማናል። ነገር ግን በዚህ ጊዜ ወደ ላይ ስንወጣ በሄሊኮፕተር ውስጥ ምንም ነገር አልተሰማንም። ወደ ላይ ከወጣም በኋላም ሌላ ደመና አልነበረም። ጥያቄው እንዲህ ሲል ይጠይቃል። ታዲያ ከዚህ ባሻገር ምን አይነት የአየር ሁኔታ መረበሽ እንዳይከሰት የሚጠቅስ የአየር ሁኔታ ትንበያ አልነበረምንም? እሱም መለሰም፣ ምንም አልነበረም። ብዙም ሳይቆይ ከስር ማየት ቻልንና ምንም ደመና አልነበረም። እናም የመዳብ ማዕድን ማውጫው አካባቢ ደረስን። ነገር ግን የእኛ ፓይለታችን በድንገት ዞሮ እንደሚመጣ ስለተረዳን ለምን ብዬ ጠየቅኩትም። አንድ ሄሊኮፕተራችን ጠፍቷል ብለዋል። እኛ ለነሱ ድንገተኛ ማረፊያ እንዳደረጉ ገምተን ነበር። ምክንያቱም እኛ ከሱ ጋር ምንም የሬዲዮ ግንኙነት ስለሌለን። በመጨረሻ ጊዜ የተገናኘው መቼ እንደሆነም ጠየቅኩትም። አብራሪው ከ1 ደቂቃ ከ30 ሰከንድ በፊት አብራሪው ከደመና በላይ እንድንወጣ ሲነግረኝ ሲል መለሰም። የእኛ ፓይለታችን አካባቢውን ለሁለት ጊዜ ዞረ። ነገር ግን የዳመና ፕላስ